መንገድ ተጀመረ፣ አምላክ ፈቃድ በከበረ፣ አዲስ ምዕራፍ አዲስ ደስታ ተገመደ ላይፈታ። እንደ ፀሐይ የጸና ከላይ።
የመጀመሪያ ይኸው ለመጀመሪያ ጊዜ ነው ቬሎ ራሱ ስሞክር እና በቃ የሰማሁትም አስተያየት በይዞ ይለያል። ለመጀመሪያ ጊዜ የሰማሁት ራሱ አስተያየት በቃ ያው ቬሎ ያምርብሻል ለበሽ ያለችው ዋናዋ ናት። ስለዚህ daily ልብሴ እንደማደርገዋለሁ።
በቃ እሺ፣ ደስ ይላል።
አማረብኝ። ለበሱ።
አዎ፣ እና እኔ ምን አደርጋለሁ?
እና ታገባኝ ነው ታገባኝ
የመጀመሪያ ሴት።
ታገባኛለህ ታገባኛለህ እሱ ነው የማገባልህ።
ማለት ኮንትራት ነው እንዴ?
ምንም ይሁን አስመጭቼውም ላኪም ይሁን ምንም ይሁን ብቻ አገባለሁ አገባለሁ።
ማለት
አላገባሽም የምትለኝ ከሆነ አገባለሁ።
እሺ ላስብበት።
የፍቅር ጥያቄ መሰለ እንዴ ጠየቅኩ ላስብበት። ሰላም ሰላም፣ የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም እንደሆናችሁ ተስፋ አደርጋለሁ። ሰላማችሁ ብዝዝት ይበልል። ያው እንግዲህ ጠፍቻለሁ፣ የማይካድ ነገር ነው። አንድ ቀንም ቢሆን አንድ ቀን value አላት ትላለች እና ትንሽ ጉንፋን ቢጤ ይዛኝ ነበር አልፋታል። እንግዲህ ያው ክረምቱ ምናምን ስለሆነ ለዛ ይሆናል አላቅም። ብቻ ጉንፋን ይዞኝ አንድ ቀን መምጣት አልቻልኩም። አንድ ቀን ባልመጣ እንግዲህ ባሌ ተጫወቱበት፣ ምንም ማድረግ አይችልም የለችም ብሎ ብቻ ለሱ ነገር የሆነ ጊዜውን ጠብቄ በ time ኡ መክፈል የማይቀር ነገር ነው እና ተቀምጣለች ቢሆነች ቦታ ላይ አስቀምጫታል። እና ቤተሰብ ዛሬ በአንድ ቀን ምን ባስብ ጥሩ ነው? በቃ እንዴ ቤት መቀመጥ ግን እንደዚህ ደስ ይላል እንዴ! በስመ አብ ገራሚ ነገር ነው የሚያሳስበው። እና family ምን አሰብኩኝ፣ ላገባ ነው ወይ ላገባ ነው። አሁን ላገባ ነው ስል ደግሞ prank ወይ ሌላ ነገር ምናምን ነገር አይደለም፣ real ነገር ነው። ያው ማግባት አማረኝ በቃ በጣም የእውነት እንደዚህ አሁን ሰው ቬሎ ሲለብስ ሳይ ምናምና ቬሎ መልበስ አማረኝ በቃ ሳየው እስቲ እንዴት ነው እስቲ ሚጢጥዬ ነኝ ያው እንደምታየው ሚጢጥዬ ነኝ እና እቺ ሚጢጢ ሰውነት ላይ ቬሎ እንዴት ነው ይሄድባታል አይሄድብኝም የሚለው ማለት ነው check ለማድረግ ዛሬ እንግዲህ ያው መንገድ ላይ ሆኜ ነው ራሱ የምቀርጸው። መንገድ ላይ ስላችሁ ህንፃ ላይ ሆኜ ነው ቬሎ check ላደርግ። ያው ቬሎ check ሳደርግ ደግሞ ብቻዬን መሆን የለበትም፣ ካለ ባለቤቱ አይነድም እሳት። So ብቻዬን መድመቅ አልፈልግም፣ ብቻዬን ማማር አልፈልግም። ስለዚህ ባልተቤቴ መኖር አለበት። ግን አሁን እሱ አሁን ስለማይኖር ቢያንስ እኔ ቬሎን እየቀያየርኩኝ ቬሎን እየለካካው ትንሽ የሚያደክመኝ ይመስለኛል። የሚበቃኝ ልክ ለማግኘት ትንሽ የሚያልፈው ይመስለኛል። ብቻ እስከ መጨረሻው እንታገላለን። ደግሞ የሆነ የብዙ ሰው ከዚህ በፊትም ያላችሁኝ ሰዎች አላችሁ፣ መቼ ነው እንደዚህ ለብሳችሁ የምትመጡት እና ምናምን እየተባለ ስለሆነ ያንን ነገር እውን የማደርገው ዛሬ ይሆናል። ለአንዴና ለመጨረሻ ጊዜ አይደለም፣ በቃ ብቻ ለመጀመሪያ ጊዜ ቬሎ ስለካ ለመጀመሪያ ጊዜ ነው። የሆነ ለክቼም አላውቅም፣ ሀሳቡም ኖሮኝ አያውቅም። ግን የሆነ በዚህ ሳምንት በዚህ time ላይ ግን ግዴታ ማሰብ ያለብኝ ነገር ቬሎ መለካት፣ ትዳር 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 እያለኝ ስለሆነ ካሁኑ ለምን አንዘገጃጅም? የሰርጓ ዜማ ማግስት ብቻ የሰርግ የሆነ ነገር ብዬ በቃ ጽፌዋለሁኝ እና ቤተሰብ በቃ ሳስበው የምር እንዲህ ግራ እያጋባኝ ነው ያለው ማለት ነው። ማለት የሆነ እንዴት ሀሳቡ መጣልኝ እና ግን ከዛ ቤተሰብ ቲክቶክ ሳይ ማለት ነው የሚመጣልኝ ሁሉ ቬሎ ነው የሚመጣልኝ፣ የሰርግ ነው ምናምን ነገርና አሰብኩትና ዋናው እኛ መፈለጋችን ነው እንጂ እኛ ከፈለግን ምንም ነገር ማድረግ እንችላለን። So እኔ ደግሞ ቬሎ ማድረግ አማረኝ፣ ሲቀጥል ማግባት አማረኝ። ወዶ ነው በግዱ። ይሄን ቪዲዮ ስታይ ወደ በግድ ታገባኛለህ አይ የምትል ከሆነ ደግሞ መብትክ ነው። እኔ ሌላ ሰው አገባለሁ። በቃ ይሄ የማይሻረው ቃሌ ነው። አይ ምናምን ነገር የምትል ከሆነ እንግዲህ ከዚህ ውስጥ መሰናበት ትችላለህ። እኔ ይኸው ቀናችንን እያመቻቸውልህ ነው። ገና ደግሞ step by step ነው። እቺ ስንጨርስ አዳራሽ አለ፣ ኬቴ ስንት ጉድ የማይቀርብን ነገር አለ እና እሱን check እናደርጋለን። ግን በመጀመሪያ ልብሳችንን እንመርጣለን። ልብሳችንን ከመረጥን በኋላ ደግሞ ቤተሰብ የሚሆነው አንድ ባንድ እናያለን። ያው ይሂድብኝ አይሂድብኝ እና የቱ ልምረጥ የቱ በቃ የሆነ rate ታደርጉታላችሁ። ከ10 ስንት እንደሚሆን rate ታደርጉኛላችሁ። የቱ መሆን እንዳለበት፣ የቱ ቬሎ ይሄድብኛል። ያው እኔ imagine የማደርገው አለ ማለት ምን አይነት ቬሎ ብለብስ ይሄድብኛል ምናምን ብዬ የማስበው አለ እና ያ ነገር ይሄዳል አይሄድም የሚለውን check እናደርጋለን። እና ቤተሰብ አብረን ቬሎችንን ነው የሚባለው፣ ቬሎችንን check እናደርግ።
መጨነቄን ጥዬ ሰይ ሰይ ላገባ ነው፣ እኔስ ላገባ ነው፣ አዎ ላገባ ነው።
ቤተሰብ እንግዲህ የሆነ እንደሚታየው ራሱ በጣም ነው የሚያምረው። ይሁን እንዲህ ገና ውስጥ ሳልገባ ማለት ነው፣ ገና ከውጪ አግቢ አግቢ እያለኝ እንደውም እንደዚሁም ላገባ ነው። ገና ሳየው ደግሞ በቃ more የለም በጣም ስሜታዊ ያደረገኝ። እና ቤተሰብ እንግባ። ቬሎቹ በጣም ነው የሚያምረው ገና ሳየው ማለት ነው። በጣም ነው የሚያምረው ሁሉም ቬሎ። እና እንዴት ነው እስቲ ለእኔ የሚሆን፣ ያው እንዳየሽ ትንሽዬ ነኝ እና ለእኔ የሚሆን ቬሎ ይኖራል የምታምር ሆኖ?
በ size ሽ የሚሆን ሁሉም የ size ኡ የራሳቸው size ስላለ ችግር የለውም። ነገር የሚጠብ የሚሰፋ ነው።
አሁን
ስለዚህ ምረጭና ደስ ያለሽን ከነዚህ መርጫለሽ። ምን አይነት size ፈልጊ? ተጎታች ያለው ይሄ እንጂ የሌለው?
አይ ተጎታች ነው እንዴ፣ ሰርግም አይደለም የሚል ነገር።
እሺ ተጎታች፣ እነዚህ ተጎታች የላቸው። እችም እነዚያ ተጎታች ያለው የምትፈልጊ ከሆነ ደግሞ እነዚህ ብቻውን ለአንቺ በጣም የምታምረው።
በጣም ነው የምታምረው።
በጣም የምታምረው ስትለበስ ደግሞ ማወቅ ስለብሽ ውበቱ የሚታወቀው ሲለበስ።
አዎ ልብስማ የሚያምረው እኮ ሲለበስ ነው እንጂ እንደዚሁ ብዙም የሆነ አይታወቅም እንደሚያምር። ግን ደስ ትላለች፣ አንቺ ታምራለች። ግን የሆነ እንደ አይነት የለ ሌላ አሪፍ ነው የምትይው ነገር ካለ?
ይቺም አሪፍ ነች። ከዛ ደግሞ ምን mermaid ምናምን ታደርጊያለሽ?
እነሱ ግን unique ነገር ነው።
አዎ
ግን ይጋነናል። Check አደርገዋለሁ ባይሆን ለብሼ ግን
Simple ነገር ናቸው። በቃ ደስ ይላል ናቸው። More ግን ለሰርግ አሁን እነዚህ ለሰርግ
ለሰርግና የሆነ photoshoot ምናምን ነገር።
ለ photoshoot ተጎታች ያላቸው እነዚህ ደስ ይላል። ስለዚህ ደስ ያለሽን ምረጭና ወይም ደግሞ ለክተሽ
ሊያውና ከዛ check አደርገዋለሁ። ግን እቺ ትቅር ቀለል ነገር አለች። ሳያት የቬሎ እንትን ተጎቻ
በቃ ይቺ ትንሽ
በቃ እስቲ አብርጃትና check እናድርጋት።
የእውነት መንገድ ተጀመረ አምላክ ፈቃድ በከበረ፣ አዲስ ምዕራፍ አዲስ ደስታ ተገመደ ላይፈታ። እንደ ፀሐይ የጸና ከላይ ያልበቀለ ከሾህ ከአረም ላይ እየተዘራ ከእውነት ፍሬ የሚያባብል ውዴ ፍቅሬ የማይደበዝዝ የማይቋረጥ ከዛ የሚጣፍጥ ሁሌም ሙሽራ ሁሌም አበባ የማይጠወልግ በረከት።
የመጀመሪያ ይኸው ለመጀመሪያ ጊዜ ነው ቬሎ ራሱ ስሞክር እና በቃ የሰማሁትም አስተያየት በይዞ ይለያል። ለመጀመሪያ ጊዜ የሰማሁት ራሱ አስተያየት በቃ ያው ቬሎ ያምርብሻል ለበሽ ያለችው ዋናዋ ናት። ስለዚህ daily ልብሴ እንደማደርገዋለሁ እና በጣም ነው የወደድኩት። ያው የመጀመሪያ ምርጫዬ ይሄ ነው። ሌላም ደግሞ check እናደርጋለን እና አንደኛዋ እቺ ናት። እስቲ የመጀመሪያን በደንብ እዩት። በቃ ያው ኳሌ ጎልተታል። በቃ ዛሬ ሰርጌ ነው። በቃ እንደ ሙሽራ ምንም አይበላ። እንግዲህ ያው እንደምታዩት በጣም ነው የወደድኩት። እንዲህ ቃል የለኝም። ያው ከዚህ እኔ ላይ የሚሄደው ይሄ ነው። በጣም ብዙ የሚያማምሩ ቬሎች አሉ፣ ግን እኔ ላይ ይሄድብኛል ብዬ የማስበው ግን ይሄ ነው። ግን ደግሞ ባልተቤቴ እስከሚመጣ ድረስ የሆነች አንድ ቀሚስ ምናምን እየለበስን እንጠብቋለን እና እቺን በቃ ውድድ ነው ያረኳት። በቃ ባላወልቃት ራሱ even የክት ልብሴ ቢሆን ራሱ በጣም ነው ደስ የሚለኝ እና ቤተሰብ በጣም ወድጄዋለሁኝ። እንደወደዳችሁት ተስፋ አደርጋለሁ እና እቺን ከዚህ ግርማ ሞገስ በዚህ በቃ ቬሎ መልበስ በጣም ግርማ ሞገስ ነው ያለው። በቃ የሆነ እንደ ልዕልት ራስን ዛሬ ክቤዋለሁ ነው የሚባለው እና በቃ እቺን አውልቄ ሌላ ደግሞ ልልበስ ልሞክር፣ ያው ላሳያችሁ። አንዴ ከተወጣ አይቀር በአንድ ግን ቤተሰብ አንድ ነገር ያው ለሴቶች እህቶቼ ሳልናገር ማለፍ የምችለው ከቻለን ቬሎ ባንለብስ ደግሞ ስቀልና አይ ነው ግን በጣም ቬሎ የምንለብሱ ሰዎች በጣም ከልቤ ከልቤ አድናቂያችሁ ነኝ እና በጣም ነው ደስ የሚለው እና የሆነ እንዴት አንድ ጊዜ ብቻ አገባችሁ ግራ እየገባኝ ነው። አሁን እኔ ኮምባላ ያው ብዙ ጊዜ ነው የማገባው ብዬ አንድ አራት አምስቴ አገባለሁ። የማገባው ደግሞ ያው ወንድ መቀያየር ምናምን ነገር ሳይሆን ባሌ ራሱ ሆኖ ቬሎ ለመልበስ ስል ማለት ነው። ቤተሰብ ያው አዲስ ያመጣሁት style ስለሆነ ከዚህ በኋላ በየአመት በየአመቱ ያው ግድ ነው። ይህን ነገር ደግሞ ሲመጣ አጥብቄ በግልጽ ነው የምናገረው እና ቤተሰብ ልቀይረው ይሄንን።
የእውነት መንገድ ተጀመረ አምላክ ፈቃድ በከበረ አዲስ ምዕራፍ አዲስ ደስታ ተገመደ ላይፈታ እንደ ፀሐይ የጸና ከላይ ያልበቀለ ከሾህ ከአረም ላይ እየተዘራ ከእውነት ፍሬ የሚያባብል ውዴ ፍቅሬ የማይደበዝዝ የማይቋረጥ ከዛ የሚጣፍጥ ሁሌም ሙሽራ ሁሌም አበባ የማይጠወልግ በረከት ያልበቀለ ከሾህ ከአረም ላይ እየተዘራ ከእውነት ፍሬ የሚያባብል ውዴ ፍቅሬ የማይደበዝዝ የማይቋረጥ ከዛ የሚጣፍጥ ሁሌም ሙሽራ
እና ቤተሰብ በቃ አይን አዋጅ ነው የሆነብኝ። በጣም ነው የሚያምረው እና ያው ምን እንደምል አላውቅም። ያው ሰይ ላገባ ነው ዛሬ ቀኔ ነው ላገባ ነው። ምንም ማድረግ አይቻልም። ግን እንደዚህ አምሮብኝማ ግዴታ የሆነ ሰው ማየት አለበት። ያው እናንተ እንዳያችሁኝ ሁሉ የሆነ ሰው ማየት ስላለበት ቤተሰብ እንደውልለታለን። ቤተሰብ እየጠራ ነው ዛሬ እንግዲህ ይሄንን ምንም ጉድ አልለው ተአምር የሆነ በቃ የምስራች በሉት የማበስረው የምስራች። Oh my God አያነሳም እንዴ?
Hello።
ሃሎ።
ወይ እናት።
እንዴት ነህ?
እንዴት ዋልሽ? እንዴት ዋልሽ? ጠፋሽ።
ተመስገኑ እያለ ምንድን ነው ገና ስልኩን ሳታነሳ ፈገግታ በፈገግታ።
አይ ልደውልልሽ እያሰብኩኝ ስትደውይልኝ በቃ የኔ ስሜት ከመቼው
አሃ፣ እና ያንተን ልብና ያንተን ሀሳብ ካላወቅኩኝማ
ማርያምን በቃ እያሰብኩሽ ነበረ እና
እድሜ ረዥም ነው ማለት ነው።
በቃ ፈገግ አልኩኝ ማለት ነው።
አዎ ሁሌ ፈገግ በልልኝ።
ምን ነው ድምፅሽ ቀዝቀዝ ብሏል?
ትንሽ የሆነ ነገር አደከመኝና።
አደከመኝ። ማን አባቱ ነው?
አይ ስራ ነው። አይዞ አይዞ ስራ ነው፣ ሰው አይደለም።
ስራ ጀመርሽ?
ያው እባክህ የቀን ስራ ብዬ ተፍ ተፍ እያልኩኝ ነው።
አዎ ለወደፊታችን ይጠቅመናል። አዎ ከአሁኑ ነው መስራት አለ።
ከአሁኑ እኔ ተፍ ተፍ እያልኩ ነው። ይብላኝ ላንተ እንጂ ግን እኔ ብቻዬን እንትን ማለት አልፈልግም።
ብሶት ተራቆም ያለው።
አይ እኔ እንትን ማለት አልፈልግም። ብቻዬን መብላት የለ አልፈልግም። የት ሆነክ ነው?
እኔ ሰፈር አካባቢ ነኝ።
Okay ሰፈር አካባቢ። እሺ አሁን ማለት አስቸኳይ በእግር በፈረስ ነው የሚባል አባባል አለ አይደል?
በአስቸኳይ የሚባል ነገር የለም።
ማርያም ነው የምሬን ነው። አስቸኳይ ነው የምፈልግ፣ በጣም አስቸኳይ ለቁም ነገር ነው የፈለግኩክ። እሱን ስትመጣ እነግርካለሁ። በጣም አስቸኳይ። ያው ደግሞ እንዳደነግጥ ደስ የሚል ነገር ነው። ምንም የሚያስደነግጥ ነገር አይደለም።
ተመስገን።
እሺ ተመስገንና ደስ የሚል ነገር ነው። አሁን ነው የምፈልገው፣ አስቸኳይ። ቶሎ ና እሺ።
ምንድን ነው የምትይኝ?
ስትመጣ ቶሎ በል፣ surprise ም አለ።
የት ነው የምመጣው?
22።
22?
አዎ።
ለምን?
ለምን አይባልም። ስጠሪኝ እመጣለሁ ምናምን ትለኝ የለ ዝም ብሎ መምጣት ነው። ወሬ አታብዛብኝ።
ኧረ መድኃኒዓለም
ማርያምን ቶሎ በል እሺ፣ ቶሎ በል። እጠብቅካለሁ፣ እንዳታረፍድ። ቻው። ምንም መነጫነጭ አልፈልግም። Bye bye። እስከምትመጣ ግን ትናፍቀኛለህ።
እሺ ስደርስ እደውልልሻለሁ። የት ነሽ ግን?
ደውልልኝና በቃ።
22 ምኑ ጋር? እሺ።
22 ኖህ ሪል ስቴት ብለህ።
Okay እሺ። ኖህ ሪል ስቴት ያ ሁሉ ሱቅ ምን ልብስ ልገዢ ሄደሽ ነው?
ኧረ አባት በእናትህ ስራ አታስፈታኝ።
እሺ።
አደከምከኝ እኮ ስራ ስራ ሆንክብኝ። ቶሎ ና በቃ እሺ፣ ቻው።
እንዴ ቤተሰብ energy ን ገና ካሁን እኮ ጨረሰብኝ። እንዴ ገና እኔ ስንት ይቀረኛል? ከካሜራ ንብረት ግን ተረከበኝ። እና ቤተሰብ እንግዲህ ያው ሲመጣ ምን እንደሚመስለው እኔ አላውቅም። ማለት ጭራሽ በዚህ time የማይጠብቀው ነገር ነው፣ አያስበውም ራሱ። እኔ እንደዚህ ሆኜ እሱ ብቻ ደግሞ አይደለም፣ ሌላም ነገርም አለ፣ ሌላ surprise ም አለ። እሱ አይነገርም ለሁለታችሁም ስለሆነ ብቻ የሆነ እንደዚህ ሆኜ ምን ሊመስለው ይችላል። በቃ የሆነ አስተያየቱ የለ ምን ሊሰሙ እንደሚችል አስተያየቱ ምናምን ነገር በቃ በጣም በሰፊው ነው የምናየው። ያው እንግዲህ ይወደዋል ብዬ ተስፋ አደርጋለሁኝ። ያው እንደሚወደው እርግጠኛ ነኝ። ቤተሰብ ቆይ ሲመጣ እንሰማዋለን። ግን የሚመስለው አሁን አግባኝ ስለው አንቺን አግብቼ አንድ ነገር ብቻ ይበል አይ የሚል ከሆነ እንዳልኳችሁ ነው። በቃ ሌላ ሰው ነው የማገባው። ምርጫው የሱ ነው። እንግዲህ እኔ የለሁበትም። ከደሙ ነፃ ነኝ። አንድ እዚህ ጋር ደም ለካ okay፣ ነጭ ልብስ አበላሻለሁ እንጂ እዚህ ጋር እንፈሳፈሳለን፣ እንደባደባለን ልል ነበረ። ግን ያው አይመጣም። ይህን የመሰለ ቤት ላይ እንደዚህ አይነት ነገር ማድረግ ያው ነውር ስለሚሆንብኝ የቤታችንን ገበና ቤታችንን ጨርሳለን። ብቻ family አላንዛዛባችሁ። ማርኬስ ከሚመጣ እንግዲህ አብረን እንጠብቀዋለን። የእሱን ያው አዲስ ነገር ማድረግ እኮ ችግር እኮ ነው። አስተካክል ነው
እንዴ ማለት
አመሰግናለሁ። እና ቤተሰብ ያው አዲስ ነገር ሲሞከር እንደዚህ ነው የሚያደርገው። ያው አናቴ የሚጢጥዬ ስለሆነች ታስገኛለች። እና family እስከሚመጣ ማርኪ እንጠብቀዋለን። ብቻ ግን አንድ ነገር ሳለል ማለፍ አልፈልግም። ያው ሁለት ልብስ አይታችኋል። ያው ስለደከመኝና አቅም የለኝም እንደምታዩኝ በቃ real ሙሽራ የሆንኩ ያህል ይመስል ገና ካሁኑ ምኑንም ሳላደርግ ደከመኝ። ፊቴ ሁሉ በቃ ገረጣጣ ነው የሚባለው። የምር በጣም ነው የገረጣጣሁት። ግን ያው በዚህ አጋጣሚ ይህንን የመሰለ በደንብ በሰፊው በደንብ ነው የምናሳያቸው። አድራሻቸው 22 ኖህ ሪል ስቴት ሁለተኛ ፎቅ ላይ ኖቫስ ብራይደር 19 ቁጥር ውለንለታል። ያው ቦታውንም ደግሞ እንደነገርኳችሁ ነው። በቃ የፈለጋችሁትን ነገር ማግኘት ትችላላችሁ። እና ቤተሰብ እንግዲህ እስከሚመጣ እንደዚህ እንደዚህ ቀጥታ እንዲያየኝ አልፈለግኩኝም። Surprise ኡ እንዲያምር እኔ እደበቃለሁኝ። ከዛ በኋላ አብረን አንድ ላይ ያው የነገርኩት ቦታ ይሄ ስለሆነ ቀጥታ ወደዚህ ነው የሚመጣው። ከዛ በኋላ እንግዲህ ያለውን reaction ኑን እናየዋለን። እና ካሜራማን ምን እንደምናደርግ ታውቃለህ? አንተም ትደበቃለህ። በቃ እንዳያይክ አብረን እኩል ነው surprise የምናደርገው። እና ሲመጣ ልክ ማለት ነው ወታለች በይውና ቁጭ ብለህ ጠብቃት እስከምትመጣ ድረስ ምናምን በይው። በቃ ዛሬ ወይ ታገባኛለህ ወይ አታገባኝም፣ ተደባበቁ በቃ።
ሰላም
ሰላም፣ እንዴት ነህ?
አንድሪስ መታ ነበረች?
አዎ መታ ነበር፣ ግን አሁን ወጣች። ወይ አረፍ ብለህ ትጠብቃታለህ?
ምን እመለሳለሁ ብላለች?
አሁን እንደዛ ነገር ነው።
አይ እዚህ ጠርታኝ ነበር።
አረፍ በል ነበር።
ምን ከማን ጋር መታ ነው? ብቻዋን መታ ወይስ?
አይ አንድ ጓደኛ ነበረች።
Okay።
ግን ሌላ check ያደረጉ መሰለኝ አላውቅም።
ቬሎ እየመረጡ?
አዎ ከጓደኛው ጋር ነበር የመጣችው። ቬሎ እየመረጡ ነበር።
Okay ቬሎ መርጠው ወጡ ነው?
አዎ check አድርገው ወጡ። ተመልሰው ማለት ነው።
Okay ስደውልላት እኮ አታነሳም።
ምናልባት እየለካች ከሆነ ሌላው ቦታ ሞክርላት እስኪ ደውል።
ሚስቴ ምንድን ነው? ምንድን ነው ሀሳብሽ? ቆይ ምንድን ነው?
ምንም ሀሳቤ ማለት ነው ልንገርህ። በመጀመሪያ አረፍ በል ብልህ ደስ ይለኝ ነበረ።
ምንድን ነው?
ስማኝ፣ ታገባኛለህ አታገባኝም? ሱር ነች። እሺ ና ስራ እስቲ ባለሙያ አይደለም ወደኋላ እናድርግ።
ያለ ባለቤት አይነት ድምፅ አነካም። ምንድን ነው?
እና እኛ ላሳየኝ ምን ቬሎ መጀመሪያ በደንብ ይየኝ።
የማሰርግ ነው?
ምንድን ነው?
እሺ ያምራል። ተመስገን።
ወደዚህ ዥው አድርግልኛል።
እሺ እኔ ነኝ ማለት
ማለት ችግር የለውም። ይስራ እስቲ ባል መሆኑን ከዚህ ልፈትነው።
ኧረ መድኃኒዓለም ምን አስበሽ ነው?
እና አይ ማርያም እንዴት አየኸው?
ምንድን ነው?
መጀመሪያ አስተያየት ስጠኝ። ከዛ በጣም ብዙ የምናወራቸው ነገሮች አሉ። እንዴት አየኸው? ወደድከው? ሌላም አለ። ይኸው እንደምታያቸው ነው። ሌሎቹንም እሞክራቸዋለሁ አንተ ከፈለክ።
ማለት የማሰርግ ለማሰርግ ነው።
ሙሽራ ቀሚስ ለብሼ ለማን ሰርግ ነው ይባላል እንዴ? መድኃኒዓለም
አልገባኝም። እና ታዲያ እኔ አይደለም
ለራሴ ራሴ ለብሼ መቼስ ለእኔ ነው እንጂ የሚሆነው ለማን
አሁን ልትጋቢ ነው?
ምን ማለት ነው? ራስ በራስሽ አንተ የት ሄደክ ነው? እኔ ምንድን ነው ኧረ ቤተሰብ ምናምን የምትለው?
ኧረ ቤተሰብ ምን ሆነሽ ነው?
ማርያምን አያስቅም። የእውነት የሚያስቅ ነገር እኮ አይደለም እያወሩ ያለሁት።
ደስ አይልም። እኔ አሁን እንደዚህ
Okay፣ ሙሽራ ቀሚስ መልበሴ ነው ደስ የማይለው?
አይደለም፣ ያምርብሻል። በእውነቱ ሚስቴ እንደዚህ ልዕልት መምሰሏ በጣም አማረኝ። እኔ እሺ፣ የኔ ሱፍ የት አለ? አገባሻለሁ። እንደውም
ተረጋጋ። ቆይ በስትክክል ነው የምፈልገው። አሁን ታውቂ ልንገርህ፣ አሁን ይሄ ጥብቅ አይምሮ ውስጥም ሁሉ ነገር ውስጥ አስቀምጠው። አላገባሽም የምትለኝ ከሆነ እኔ ሌላ ሰው አዘጋጅቻለሁ፣ ሌላ ሰው ነው የማገባልክ።
ማለት ኮንትራት ነው እንዴ?
ምንም ይሁን አስመጭቼውም ላኪም ይሁን ምንም ይሁን ብቻ አገባለሁ አገባለሁ።
ማለት
አላገባሽም የምትለኝ ከሆነ አገባለሁ።
እሺ ላስብበት።
የፍቅር ጥያቄ መሰለ እንዴ ጠየቅኩ ላስብበት የምትለኝ? አሁን እዚሁ ፍጠን። ታገባኛለህ አታገባኝም? እኔ እንደዚህ አምሮብኝ ይሄንን ቀሚስ ማውለቅ እራሱ አልፈልግም እንዴ።
እሺ ቆይ አሁን ይኸውልሽ ለመጋባት ብዙ ነገር ያስፈልጋል።
እኔ ቆይ ምናምን ነገር አትንካው ልብሴን፣ አትንካብኝ፣ አትንካብኝ።
እሺ ለመጋባት ብዙ ነገር ያስፈልገናል።
ምንም ነገር አልፈልግም። ቬሎ መልበስ አምሮኛል። ሲቀጥል ሰርግ አምሮኛል። አዳራሾች መቼ ገና አሁን ከዚህ በኋላ ደግሞ አዳራሽ ምናምን ነገር check እናደርጋለን።
ደስ አይልም። አውልቂ።
ደስ ካላለክ ማለት ነው ሌላ ባላገባለሁ።
በእናትሽ አግቢ። ማርያምን አይደለም ቤተሰብ እንደዚህ ደስ አይልም። አሁን እኔና እሷ በወጉ ሽማግሌ መችላኩ
ይላካል። እሷ ያሳስ መጨረሻው መልስ ነው። ታገባኛለህ አታገባኝም? እስቲ እንደዚህ አምሮብኝ ስንት ሰው ይፈልገኛል። ወጠት ብል አንዱ ይዞኝ ነው የሚሄደው። ምን አገባኝ እኔ። ምርጫ ያንተ ነው። ምርጫው ያንተ ነው። እንግዲህ ያው የሚያማምሩ በራሴ ልክ አገኘሁ ምንም ማድረግ አልችልም። So አስብበት እዚሁ ሰከንድ እና ለምን ለበስኩኝ?
ታገቢኛለሽ።
ማላገባክ ቢሆን ኖሮ እንዴት ነው እስቲ family አስቡት እስቲ እንደ ሰውኛ ስታስቡት እንደዚህ ለብሼ ለሌላ ሰው እኔ ምን ቤት ነኝ የምለካው? ሆይ ለምንድን ነው ለሌላ ሰው የምለካው?
እኮ ግራ አጋባሽኝ። ምን አስበሽ ነው?
ሲጀመር እኔ እኮ በቃ እኮ እኔ እንደውም ላገባክ ሲሆን የፈለግኩክ ቬሎ እንድታማረጠኝ ከዛ ሌላ ሰው አገባለሁ። አሁን አንደኛ ቬሎ ይሄንን አይተሃል።
ለዚህ ነው የጠራሽኝ?
አዎ እንድታማረጠኝ። እንደውም ምንም ጸባይ የለህም።
ማርያም ለዚህ ነው የጠራሽኝ?
ማርያም ጸባይ የለህም።
በቃ
አግባኝ ስላልኩክ አግባኝ ስላልኩ እኔ ሴቶኛ አግባኝ ስላልኩ
አገባሻለሁ እኮ
አማረክኝ በአደባባዩ።
ኧረ ደስ አይልም። እኔ ነኝ ታገቢኛለሽ ወይ ብዬ የምጠይቅሽ።
እኔ በአንተ ችግር የለውም። ፍቅር is ምንም ነገር አያስፈልገውም። በቃ
ታገቢኛለሽ። እኔ እንደዚህ ሆኜ አላገባሽም፣ እንደዚህ ሆኜ አላገባሽም። ግን ጓደኛሽ ልታገባ ከሆነ እንመርጥላታለን።
ለጓደኛዬ እኔ ምን ቤት ነው የምለብሰው? እሺ ቆይ እሺ ስማኝ አንዴ፣ ጓደኛዬ ልታገባ ነው አይደለ?
እሺ፣ አንቺ ለምን ለበሽ?
ጓደኛዬ ልታገባ ሆኖ እኔ ምን ቤት ነኝ ልብስ የምለብሰው?
እኮ አምሮሽ ልብስ አምሮሽ ነው አይደል?
የሚዜ ልብስ ምንድን ነው የሚያምረኝ? አላረገዝኩኝ።
ኧረ እኔ ከላይ ላይ ውልቅላት።
አታውቅም። ለምንድን ነው የሚወልቅ? ያምርብኛል። እንደውም የክት ልብስ እኮ ባላ ቬሎ ነው የማደርገው።
ተማክራችሁ ነው
ምንድን ነው? እሷ እኮ የሚሄድብኝን ነገሮች እያወጣች ሰጠችኝ። እኔ ደግሞ ለካካኝ አማረብኝ።
በቃ ደስ ይላል።
ለበሱ
አዎ። እና እኔ ምን አደርጋለሁ?
እና ላታገባኝ ነው
የመጀመሪያ ሴት
ታገባኛለህ? ታገባኝም?
አገባሻለሁ።
እሺ በቃ እኔ ቀረን። የት ነው የምትሄደው? ና አግባኝ።
አላገባሽም።
ና አግባኝ።
ማርያምን አሪፍ ደስ ማርያምን ኧረ ያዙልኝ፣ ኧረ ያዙልኝ በእናትሽ
ይሄን ምን አገባኝ? አግባኝ። አሁን እሺ family አላሳዝንም? እንደዚህ ለብሼ እሺ። እና ታውት ችግር የለውም እሱ ቢሄድም ችግር የለውም። እና ቤተሰብ ወንዶች okay፣ ሴቶችም ወንድማችሁ ምናምን ምናምን ነገር ካለ ወንዶችም ደግሞ በውስጥ DM አድርጉኝ። በቃ አገባለሁ እንጂ እንደዚህ ሆኜ መቼም ሳላገባ አልሄድም። ግን አረ ቤተሰብ በሱ የሚጨክን አንጀት የለኝም። ካሜራማን ስልክን ዛሬማ አልፈተውም። ያው ቤተሰብ የምር ሌላ ባል አያስችለኝም። ያው ብታመጡልኝ እኮ ደስ ይለኝ ነበር፣ ግን ያው ካለሱ አይከፋም እና መቼም አልፈተውም፣ አልሰማውም። ያገባኛል ያገባኛል፣ እምቢ ካለኝም ያገባኛል። አሁን ቤተሰብ እስቲ የትኛው ሰው ነው እንደዚህ ለብሽ እንዲያምሮብኝ ጥሎ የሚሄድ ነበረበት? ስልኩንም አያነሳም። በቃ ገብቶታል።
አቤት።
አባት።
እናት ምንድን ነው?
ምንድን ነው ጥለኸኝ የምትሄደው?
አዎ እኔ በዚህ ሰዓት ማግባት ፕላን የለኝም።
የማግባት ፕላን የለኝም።
እኔ አሁን ተጋብተን ልንኖር ነው ወይስ ልንፋታ ነው?
ልንበላላ ነው። እኔ እንደውም እንደዛ ማለት ሲገባኝ ላግባክ ባልኩክ እኔ ችግር የለውም። እሺ ኩራብኝ እንደፈለግኩኝ ብቻ አሁን ና ና።
የት ነው መጣው? አልመጣም። አዋረድሽኝ እኮ በተከበርኩበት ሀገር።
አዋረድሽኝ። By the way ቢገርምህ ማለት ነው። እሺ ክብር ነበር የሰጠው፣ ክብር አልወድልህ አለ።
እናት አንቺ አይቀለድም እኮ እንደዚህ ሰው እያየን ሀገር እያየን።
አባት ይዩና እናምራለን እኮ ቢያዩንስ? ስለምናምር እኮ ነው የሚያዩን። ቆንጆ ስለሆነን እኮ ነው የሚያዩን።
እሺ አሁን ምንድን ነው
ማቾንባቸው እምልክ ነገር ትወደኛለህ?
በጣም።
እሺ ና ቀጥ ብለክ።
በጣም ነው የምወድሽ፣ በጣም ነው የማፈቅርሽ
እኮ። እሺ ና።
ና።
አዎ ማርያምና ቶሎ በል። እኔ ልብሱን ሳላውልቅ እየጠበቅኩክ ነው። ይኸው የሆነ ሰው ደግሞ በር በር እያየ ነው። እቀማበካለሁ እዛ።
ሊወስድሽ ነው?
አዎ።
ኧረ መጣሁ።
እሺ ቶሎ በል ማርያም ቶሎ ና።
እሺ እናት።
እሺ። አያችሁ ቤተሰብ ባይዞ ያው ድስት ቢቀያየሩ ወጥ አያጣፍጥም የሚባል ጉልቻ ነው ምናምን ብቻ አባባሉን ለእናንተ ትቻሉ። ብቻ የሆነ ሰው ቢቀያየር ነገሮች አያምር። አንድ ነገር ላይ ሙጥኝ ማለት ነው። እኔ ደግሞ በቃ ባሌን ይዣለሁኝ እሱ ላይ ሙጥኝ ነው የሚለው። እንግዲህ መተው ምን ይበል።